ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ደሳለኝ ስዩም እባላለሁ። በሙያ ደረጃ እንግዲህ ጭሮ አዳሪ ነኝ። ጽሁፎችን እጽፋለሁ። የተወሰኑ መጽሐፎችን አሳትሜያለሁ ከዚህ በፊት። እንደ በቁጥር እንዲህ ለማለት ቢያስቸግርም ትርጉም መጽሐፎች አሉ፣ የራሴ የሰራኋቸው መጽሐፎች አሉ፣ የሌሎች ደራሲዎች edit ያረኳቸው አሉ። እንግዲህ በጥቅሉ ከ100 በላይ መጽሐፎች ይኖራሉ በዚህ አይነት የተሳተፍኩባቸው። በዚህ ዓመት በተለይ በዚህ ወር የታተሙ ሁለት መጽሐፎች አሉ። የመጀመሪያው Wax and Gold በሚል ርዕስ ዶናልድ ሌቪን የጻፈው መጽሐፍ አለ። የኢትዮጵያ ታሪክ ነው። የኢትዮጵያን ማህበረሰብ sociologically ያጠናበት ጥናት ነው። ይሄ መጽሐፍ በቺካጎ ዩኒቨርሲቲ ከታተመ almost ወደ 60 ዓመት ሆኖታል። መጽሐፉ የኢትዮጵያን ስሪት፣ በተለይ ኢትዮጵያ ስትመሰረት ምን አይነት ማህበረሰብ አላት፣ ኢትዮጵያ ይህንን ቅርጽ እንድትይዝ የሆነችው በምን ምክንያት ነው፣ በኢትዮጵያ ውስጥ ያሉ ማህበረሰቦች እርስ በርስ እንዴት ይግባባሉ፣ አውሮፓ የላከችውን ዘመናዊነት ኢትዮጵያ ላይ ሲደርስ ለምን ከሸፈ፣ ወይም በሌሎች የአፍሪካ ሀገራት ውስጥ ዘመናዊነት ያመጣውን አይነት ተጽዕኖ ኢትዮጵያ ውስጥ ለምን ሳይመጣ ቀረ፣ ኢትዮጵያ ስልጣኔ እንዴት ትመለከታለች፣ ስልጣኔ በኢትዮጵያ ውስጥ ምን አይነት ቅርጽ አለው፣ የመንግስትና የማህበረሰቡ ውቅር ምን አይነት ነው የሚለውን sociological ጥናት አጥንቶ ነው ፕሮፌሰር ዶናልድ ሌቪን ሰርቶት የነበረው Wax and Gold የሚለውን መጽሐፍ። ይህንን መጽሐፍ በዚህ ዘመን ላሉ ወጣቶች በአማርኛ ብናቀርበው ጥሩ ነው በሚል ተስማምተን በአማርኛ እሱን ተርጉሜ በዚህ በያዝነው ወር የታተመ መጽሐፍ ነው። ሰምና ወርቅ ይላል እሱ መጽሐፍ። አንደኛው እሱ ነው። ሁለተኛው መጽሐፍ እዚህ እጄ ላይ ያለው ጸጋዬ ገብረመድኅን ስራዎችና ፍልስፍና የሚለው መጽሐፍ ነው። ሁለቱንም ስሰራ እንግዲህ ኮሮና አግዞኛል ማለት እችላለሁ። ምክንያቱም ኮሮና ሲገባ ብዙዎቻችን በየቤታችን እንድንሆን ሲመከረን አይ ጥሩ ነው ቤት መቀመጥ፣ ምክንያቱም መጀመሪያ ሰሞን ድንጋጤ ፈጥሯል፣ ያስጨንቅ ነበረ ሁኔታው። ነገር ግን ራሳችን ከሁኔታው ጋር አላምደን ምንጽፍ ሰዎች በመጻፍ፣ ምናነብ ሰዎች በማንበብ፣ ስፖርተኞች ስፖርት በመስራት፣ የእጅ ጥበብ ያላቸው የእጅ ጥበባቸውን በመስራት ቢያሳልፉት መልካም መሆኑን በመገንዘብ ነው እንግዲህ የሁለቱም መጽሐፎች በዚህ ክረምት ሊደርሱ የቻሉት። ወደ ጸጋዬ መጽሐፍ ስመጣ የጸጋዬ ገብረመድኅን ስራዎችና ፍልስፍና ነው የሚለው። ጸጋዬ ገብረመድኅን በዚህ ደረጃ የተነተነ ሰው አላገኘሁኝም። ጸጋዬ ምን አይነት ፍልስፍና ነበረው? ምን አይነት ስራዎች ነበሩት? እድሜ ዘመኑን ምን አይነት የህይወት መርሆችን ሲያራምድ ነበረ? በስራዎች ውስጥ ምን አይነት እውነታዎችን ያንጸባርቅ ነበረ የሚለው በሙያ ቢተነተን የሚል ሀሳብ ይዤ በዚያ መሰረት ነው የሰራሁት። ቀደም ሲል እንዳልኩት እስከ ዛሬ ድረስ እኔ በማውቀው ንባብ በጸጋዬ ላይ የተሰራ አንድ መጽሐፍ ነው ያለው። እሱም ፍልስፍናዊ አይደለም። አንድ የጸጋዬን ቲያትር መርጦ እሱን ትንታኔ ነው የሚሰራው። የእኔ ስድስት የጸጋዬ ቲያትሮችን ሰባት ግጥሞችን መርጬ ነው እዚህ ውስጥ ትንታኔ የሰራሁት። በዚህ ውስጥ እንግዲህ መጽሐፉን በአምስት ክፍል ነው ያቀናበርኩት። የመጀመሪያው ክፍል ጸጋዬ ማን ነው የሚለውን ያየንበት። ጸጋዬ ማን ነው? እንደው ትንሽ ነገር ስለ ጸጋዬ ለማለት ያክል በኢትዮጵያ ውስጥ ትንሽ ወሰብሰብ ያለ ማንነት ያለው፣ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ በስራው በግላዊ ማንነቱም ወሰብሰብ ያለ ባህሪም መገለጫም ያለው ሰው ነው ጸጋዬ። ጸጋዬ የብዙ ቋንቋ ባለቤት ነው። የብዙ ባህል ባለቤት ነው። የብዙ ዘር ባለቤት ነው። የብዙ ሙያ ባለቤት ነው። ጸጋዬ ግጥም ይጽፋል። ጸጋዬ ቲያትር ይጽፋል። ጸጋዬ ጥናቶችን ይሰራል። ጸጋዬ ከዚህም ከምንድን ነው ከስነ ጽሁፉ፣ ከገጣሚነቱ፣ ከቲያትር ጸሐፊነቱ በበለጠ ደግሞ ብዙዎቻችን የምናውቀው በተርጓሚነቱም ጭምር ነው። የሼክስፒርን ስራዎች በ classical እንግሊዝኛ ነው የጻፉት። ጸጋዬም classical በሚባል አማርኛ ነው የተረጎመው። የሼክስፒርን እንግሊዝኛ በሚመጥን አማርኛ ነው። እንግዲህ እንደኔ አይነቱ ሰው ወይም በእኔ ትውልድ ያለ ሰው የጸጋዬን አማርኛ ለማንበብ ምናልባት መዝገበ ቃላት ሊፈልግ ይችላል። ልክ የውጭዎቹ ሰዎች የማን ነው የሼክስፒርን ስራ Classical በሆነው እንግሊዝኛ የተጻፈውን መጽሐፍ ለማንበብ መዝገበ ቃላት እንደሚፈልጉት ሁሉ ጸጋዬም ደግሞ በዚያ ደረጃ ነው የሰራው። እና ጸጋዬ ተርጓሚ ነው፣ ገጣሚ ነው፣ ጸሐፊ ተውኔት ነው። ከዚህ በላይ ደግሞ የሚያራምዳቸው ሀሳቦች ነበሩት። በተለይ ጥንታውያን የኢትዮጵያ ስልጣኔ ላይ፣ የአባይ ወንዝ ተከትሎ የነበረው ስልጣኔ ላይ፣ የአፍሪካ የጥቁር ማንነት ላይ፣ indigenous የሆኑ እውቀቶች ላይ ብዙ አይነት ምርምሮችን ሰርቷል። ወደ መጨረሻው ሕይወቱ በተለይ በጣም ትኩረት ሰጥቶ ይህንን ያብራራ ነበረ። እንግዲህ በዚህ ደረጃ ስናይ ጸጋዬ ትንሽ እንዳልኩት ሰፋ ያለ ሰው ነው። ማንነቱም እንዳልኩት ከኦሮሞ፣ ከአማራ፣ ከክርስትና፣ ከዋቄ ፈታ፣ ከወታደር፣ ከምሁር እንደዚህ አይነት ብዙ ማንነቶች የፈጠሩት ነው ጸጋዬ። ሲጽፍም በጽሁፎች ውስጥ እንደዚህ አይነት ነገሮችን እንመለከታለን። ለምሳሌ በአንድ ግጥም ውስጥ እንግሊዘኛን፣ ሌላ ጥንታዊ ቋንቋን፣ አማርኛን፣ ግዕዝን፣ ኦሮምኛን ልናገኝ እንችላለን። ይህ እንግዲህ የጸጋዬን ማንነት ሊያሳይ የሚችል ነው። እንደ ግለሰብ ሰውየው ሲጽፍ ያራምዳቸው የነበሩ ሀሳቦች አሉ። ለምሳሌ ራሱ የሚለው አለ። ብዕርህ የዘውድን መንግስት ካላስቆጣ፣ ብዕርህ የወንበዴን መንግስት ካላስቆጣ፣ ብዕርህ አብዮታዊ ጦረኛን ካላስቆጣ ምኑን ህዝብ አገለገልህ ይላል። እና ለመጻፍ መንፈሴን የሚነካኝ የሚኮረኩረኝ አንድ እውነት መኖር አለበት። ያንን እውነት ነው ማገልገል የምፈልገው። ያለዚያማ ዝም ብዬ ተነስቼ ብዘላብድ ጽሁፍ ሊሆን አይችልም ነው የሚለው ጸጋዬ። አንድ የእሱን አባባል እዚች ጋር ብጠቅስ እንዲሁ ጥሩ ሳትሆን አትቀርም። ጸጋዬ ጸሐፊ ነው ስንል የእውነት ጸሐፊ መሆኑን ለማወቅ፣ ማህበረሰብ የሚያገለግል ጸሐፊ መሆኑን ለማወቅ፣ እድሜ ዘመኑንም ሲሰራበት የነበረውን እውነታ ለማወቅ እችንን የራሱን የጸጋዬን ንግግር ብናይ፣ ዛሬ በክህደት ዘመን ይላል፣ ተቃዋሚ ፖለቲከኛ ለህብረት ጽላት ምህላ ገብቶ ከሐዋርያቱ መካከል አንዳንዱ ጌታን እንደሸጠው ይሁዳ ለግል ጥቅም የህዝቡን ራዕይ በማግስቱ ሲከዳ፣ ወይም የሃይማኖት አባቶች የክርስቶስን ትህትና ጠብታ ያህል እንኳ ሳይኖራቸው የክርስቶስን ቀሚሱን ብቻ እንደ ጠንቋዮች አንጸባርቀው እያጠለቁ እርስ በርሳቸው በጎሳዊ ደዌ እየተለካከፉ ለስልጣንና ለዶላር ጣዖት ሲንበረከኩ፣ ወይም እንደኔ ብጤው ምሁር ተብዬ ጎራ ፖለቲካን እንደ ሽፋን ሸሚዝ እየቀያየረ ሲገበዝ፣ እሱ ለራሱ የማይሞተውን ሞት ለህዝቡ ብቻ እየደገሰ ሲመጻደቅ፣ ዛሬ በህዝብ ፊት ነገ ደግሞ ከሞት በኋላ በእግዚአብሔር ፊት የሰጠውህን ልዩ ተሰጥኦ ያበደርኩህን የብዕር መክሊት ምን ፍሬ ያፈራህበት? በሰቀቀን አለንጋ ለሚገረፈው ህዝቤ ምን ቁም ነገር መዘገብክለት? ምን ሀቅ መሰከርክለት? የሚል አለበት ይላል። ይሄ ጸሐፊ ማለት፣ ደራሲ ማለት ወይ ባለቅኔ መሆን ማለት እሱ እንደሚላቸው ዛሬ ከሚነፍሰው ፖለቲካ ጋር አብሮ መንፈስ፣ ነገ ከሚመጣው ፖለቲካ ጋር አብሮ መንፈስ ሳይሆን፣ ወይም ደግሞ ህዝቡ እንዲሞት ብቻ እኔ ልቀምስለት ማልችለውን ሞት እየደገስኩኝ ህዝቤን መፍጀት፣ ህዝቤን መግደል ብቻ ሳይሆን ዛሬም ነገም ትናንትም አንድ ለሆነ እውነት ማገልገል ነው ይላል። ምክንያቱም ይላል እግዚአብሔር ይህንን የብዕር ጸጋ የመጽሐፊነት ጸጋ ሲሰጠን በሰጠውህ መክሊት ምን አፈራህበት? በረሃብ ለሚገረፈው ማህበረሰብህ ምን አገለገልክበት? በፍትህ እጦት፣ በዲሞክራሲ እጦት፣ በልማት እጦት፣ በኑሮ ጉስቁልና ለሚሰቃይ ማህበረሰብህ ምን እውነትን መዘገብክለት ብሎ ዛሬ በህዝብ ፊት ያስጠይቃል ይላል። ነገ ደግሞ በእግዚአብሔር ፊት ያስጠይቃል። እግዚአብሔርም ቢሆን አንድን ጸጋ ለአንድ ፍጡሩ ሲሰጥ በዚያ ጸጋ ያ ፍጡር ሌላውን ፍጡር እንዲያገለግል ነው፣ እንዲጨቁን እንዲበዘብዝ ሳይሆን። የጸሐፊነትን ጸጋ ለደራሲ ሲሰጥ እግዚአብሔር ደራሲው ማህበረሰቡ እንዲያገለግልበት እንጂ አሉባልታና ዝባዝንኬ እየዘበዘበ ማህበረሰቡ እንዲጨቁንበት አይደለም፣ ወይ አጉል መበላሸት ውስጥ እንዲያስገባው አይደለም። ስለዚህ ይላል ጸጋዬ፣ ይሄንን እውነት መስራት አለብን፣ ለማህበረሰባችን ማገልገል አለብን፣ ለእውነተኛው የማህበረሰባችን ማንነት መስራት አለብን፣ ያለዚያ ብዙ ጥያቄ አለን ይላል። በዚህ ፍልስፍና ነው ጸጋዬ ተነስቶ ይጽፍ የነበረው። ይህንን እምነት ከልቡ አስቀምጦት እንደነበረም ጸጋዬ ሲጽፍ ይህንን እምነት ከውስጡ አስቀምጦት እንደነበረም ለመገንዘብ የሰራቸውን ስራዎች መመልከት ነው። ለምሳሌ ቴዎድሮስ የሚለውን ቲያትር ስንመለከት የኢትዮጵያን ማንነት ነው የተረከበት። ጴጥሮስን፣ ምኒልክን፣ ሀሁ በስድስት ወርን፣ ሀሁ ፐፑን፣ እናት ዓለም ጠኑን ስንመለከት የኢትዮጵያ ያ ድርሰት ሲጻፍ፣ ያ እውነት ሲጻፍ የነበረውን እውነት ነው ጸጋዬ የተገነዘበውን እውነተኛ ማንነት ነው ያስቀመጠበት። ቴዎድሮስን ሲጽፍ አንድ ቴዎድሮስን መተረክ አይደለም የጸጋዬ ዓላማው፣ ኢትዮጵያን መተረክ ነው። የኢትዮጵያን እውነት መተረክ ነው። የኢትዮጵያን ብቻ አይደለም፣ የኢትዮጵያን እውነታና የአውሮፓን እውነታ ማፋጠጥ ነው። ቴዎድሮስ መጨረሻ ላይ ከእንግሊዞች ጋር ነው ጸባቸው የነበረውና በዚያ ጊዜ ራሳቸውን በሚያጠፉባት ቅጽበት ይህንን ሁሉ እውነታ ዙሪያ ገባውን እንዲመለከቱ ያደርጋል ጸጋዬ። ሕዝቤም አልገዛኝ አለ፣ አልሰማኝ አለ፣ የአውሮፓው የሚያብለጨልጨው ነገር እውነት መስሎት ነው። አውሮፓዎች ያመጡት ሸቀጥ የሚያብለጨልጨው ነገር እውነት መስሎት ሕዝቤም አልገዛኝ አለ ይላል። ነገር ግን የኔ እውነት ብቻ ነበረ ለኢትዮጵያ የሚጠቅማት። ምክንያቱም ቴዎድሮስ የተበጣጠሰች ሀገር በብዙ የጎበዝ አለቆች ታንቃ ተይዛ የነበረችን ሀገር ነው ወደ አንድነት ያመጡትና ይሄንን እውነታ የሚገነዘበኝ ሰው ባገኝ ነበረ እና ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ እና ትንፋሽ አልሆነሽም ሆኜብሽ መራር መካሪ የሩቅ ሀሳብ የቅርብ አዳሪ እያለ ኢትዮጵያን የሚያማክራት የጸጋዬ ቴዎድሮስ ኢትዮጵያን ነው የሚተርክልን። አንድ ሰው ብቻ አይደለም ጸጋዬ በቴዎድሮስ ውስጥ ያነሳልን። በምኒልክም ውስጥ ተመሳሳይ ነው። ምኒልክን በኢትዮጵያ ታሪክ ስናውቃቸው ያው ኢትዮጵያን በማዘመን ወይም ኢትዮጵያን ወደ አንድነት በማምጣት አሁን ያለችውን ቅርጽ በመስጠት ብዙ ማህበረሰቦችን እርስ በርስ በማፋቀርና አንድ ግዛት ስር እንዲሆኑ በማድረግ ምኒልክ ብዙ እንደደከሙ እናውቃለን። ነገር ግን በዚህ ብቻ አይደለም ጸጋዬ እዛ ውስጥ የሚያስቀምጣቸው፣ ቴክኖሎጂን ሲያመጡ የነበረባቸውን ፈተና ራሳቸው ምኒልክ የልብስ ስፌት መኪና ሰው ለመቀበል ፍላጎት አልነበረው። ነገር ግን ምኒልክ ደግሞ ይህንን ቴክኖሎጂ ራሳቸው መጀመሪያ እያመጡ እየሞከሩ፣ መኪና እሳቸው እየነዱ፣ ሌላውንም ቴክኖሎጂ ራሳቸው እየፈተሹ እየሞከሩ ለማህበረሰቡ ሲያስተዋውቁ ያሳየናል። ይሄ ምንድን ነው? የነበረውን የአስተሳሰብ ፈተና ነው የሚያሳየን። ኢትዮጵያ በተብለጨለጨው የውጭ ማለቴ የኢትዮጵያ ያን ጊዜ የነበሩ ሰዎች የሚያብለጨልጨውን የውጭውን ነገር ይመኙ ነበረ። የቴዎድሮስ ምኒልክ ማን ነው የጸጋዬ ምኒልክ መጨረሻ ላይ ምንድን ነው የሚሉት? እንዴት አይነት ዘመን ነው ወገኖች፣ እውነተኝነት እንደ ሐሰተኝነት፣ ሐሰተኝነት እንደ እውነተኝነት የተገለባበጠበት ይላሉ። አውሮፓዎች እናንተ ጨልሞባችኋል እኛ እናበራላችኋለን ይሉናል። ነገር ግን ጨለማ እኮ እነሱ ናቸው እኛ አይደለንም ይላሉ። እኛማ የአባቶቻችን ልጆች ነን። ብዙ ሺህ ዓመት መቁጠር እንችላለን። አውሮፓ ውስጥ ያለ አንድ ሀገር 3000 ዓመት ታሪክ መቁጠር የሚችል ሀገር የለም አውሮፓ ውስጥ ወይም አሜሪካ ውስጥ። ያ ታሪክ ያላቸው ኢትዮጵያውያን ብቻ ናቸው። 3000፣ 4000፣ 5000፣ 6000 የመንግስትነት፣ የሀገርነት፣ የስልጣኔ ታሪክን መምዘዝ የሚችሉት የእኛ አባቶች ኢትዮጵያውያን ናቸው ነው የሚለው ጸጋዬ። ነገር ግን የሚያብለጨልጭ ነገር ይዘው ስለመጡ ብቻ አውሮፓዎቹን እንዲሁ ዝም ብለን ለመቀበል የምናረገው መስገብገብ እውነተኝነት እንደ ሐሰተኝነት ገለበጠብን ይላሉ። እኔ አሁን ጸጋዬ ሁለቱን ማህበረሰብ ያየበትን መነጽር ነው የሚያሳየን። ጴጥሮስ ያችን ሰዓትም ውስጥ በተመሳሳይ ነው የምንመለከተው። ጴጥሮስ እኮ እንደ አንድ የሃይማኖት አባት ቡራኬ ሰጥተው ማለፍ ይችሉ ነበር። ነገር ግን በጸጋዬ ቲያትር ውስጥ ጴጥሮስ ኢትዮጵያን ነው የሚፈትሿት። ከልጅነት እስከ እውቀት የሚያውቋትን ኢትዮጵያን ነው የሚያስቃኙን። በልጅነቴ እንዲህ ነበርኩ፣ ጥጃ ስጠብቅ እንዲህ ነበረ፣ ከዚያ መነኮስኩ፣ ከዚያ እንዲህ ሆንኩ እያሉ የሚተርኳት ኢትዮጵያ የኢትዮጵያን እውነት ነው። ይሄ እውነትና የጣሊያን እውነት ነው የሚፎካከረው በዚህ ጊዜ፣ የአውሮፓ እውነትና የኢትዮጵያ እውነት ማለት ነው። ሁለቱን እውነት እያነጻጸረውን ጸጋዬ የሚነግረን እና የሚያስጽፈኝ መንፈስ ከሌለ፣ የሚያናግረኝ መንፈስ ከሌለ፣ የሚኮረኩረኝ መንፈስ ከሌለ እኔ ለእንጀራ ብዬ አልጽፍም ነው የሚለው ጸጋዬ። ይሄን ደግሞ እውነት መሆኑን በስራዎች ውስጥ እንመለከታለን። በተነተንኳቸው በስድስቱም ቲያትሮች ውስጥ፣ በመረጥኳቸው በሰባቶቹም ግጥሞች ውስጥ ማለት ነው። እና ጸጋዬ ለእውነት ያገለግል ነበረ፣ ለፍትህ ያገለግል ነበረ። የእሱ እውነታዎች ዘመን ተሻጋሪ ናቸው። ዛሬ ብቻ የተጻፉ አይደሉም።
እና ጸጋዬ የሚታገልለት እውነት ነበረው። ይሄ የሚታገልለት እውነት አንድ እዚህ መጽሐፍ ውስጥ የጠቀስኩት ነገር አለ። አንድ የውጭ ጋዜጠኛ ጸጋዬን ሲጠይቀው ኢትዮጵያ ማለት ማን ናት ብሎ ሲጠይቀው የኛ ኢትዮጵያማ እያለ የሚነግረው ነገር የኛ ኢትዮጵያ ማለት ቀላል ነው፣ ማንነት ነው። ኢትዮጵያ ማለት አንተ ነህ። ኢትዮጵያ ማለት አውሮፓዎች ናቸው። ኢትዮጵያ ማለት ዓለም ናት። የእናንተ ሳይንቲስቶችም የታሪክ ባለሙያዎችም አሁን አሁን ይሄንን እውነት እየመሰከራችሁ መጣችኋል። አጥንት እየቆፈራችሁ እያገኛችሁ የሰው ዘር ምንጩ ኢትዮጵያ ነው እያላችሁን ነው። አሁን የካዳችሁን ስልጣኔ ከኛ መመንጨቱን ብቻ ነው። ይሄን የሚለው ጸጋዬ ለምንድን ነው? ብዙዎቻችን የሚመስለን ነገር ምንድን ነው? መኪና ወይም አንድ ተሽከርካሪ ከአውሮፓ ተገጣጥሞ ስለመጣ የስልጣኔ ምንጭ አውሮፓ ወይ ኤዥያ ወይም ደግሞ አሜሪካ ይመስለናል። አይደለም ነው የሚለው ጸጋዬ። ሰው የተፈጠረው ኢትዮጵያ ውስጥ ነው። ያ የተፈጠረው ሰው ደግሞ ሰነፍ አይደለም፣ እንቅልፋም አልነበረም ነው የሚለው ራሱ ጸጋዬ። እንቅልፋም አልነበረም፣ እንደተፈጠረ መፍጠር ጀመረ። ራሱ ደግሞ የአባይን ዳርቻ መቼም ስልጣኔ ሊመነጭ የሚችለው በወንዝ ዳርቻ ነው። ከወንዝ ዳርቻ ነው ልማት ሊመጣ የሚችለው፣ መንቀሳቀስ የሚቻለው፣ አረንጓዴም ነገር ሊገኝ የሚችለው። ሌሎችም አይነት ስልጣኔዎች ውሃ ነክ ስለሆኑ አባይ ነው ምንጩ ነው የሚለው ጸጋዬ። እና ይሄንን ስልጣኔ ከኢትዮጵያ ነው የመነጨው። ለምሳሌ ይለዋል፣ ለራሱ ነው የሚነግረው፣ ለጋዜጠኛው ሲነግረው እናንተ አሜሪካ የሰለጠነች ይመስላችኋል፣ ታሪካችሁ ከየት ነው ስትሉ ከአውሮፓ ይላል። አውሮፓ ስልጣኔ ምንጭ ከየት ነው ሲባል ሮም ይላል። ሮም ደግሞ ስልጣኔ ምንጭ ከየት ነው ሲባል ግሪክ ነው ይላል። ነገር ግን ግሪኮች ቢጠየቁ እውነቱን አይናገሩም እንጂ ቢናገሩ የግሪክ የስልጣኔ ምንጭ ደግሞ ማን ነው? ግብጽ ናት። የግብጽ የስልጣኔ ምንጭ ደግሞ ማን ነው? ኢትዮጵያ ራሷ ናት ነው። በዚህ ሰንሰለት ነው ታሪክ ተከትሎ የሄደው የሚለው ጸጋዬና በዚህ ጸጋዬ በጣም ቀዳማዊውን ስልጣኔ እውነተኛውን ስልጣኔ ለማስተዋወቅ በስራዎችም ውስጥ ለመግለጽ ሲሞክር አስተውለናል። ሌላኛው በጸጋዬ ስራዎች ውስጥ ጎልተው የምናገኛቸው ነገሮች የሰው ዘር ምንጭ ኢትዮጵያ ከሆነች ኢትዮጵያ ደግሞ አንድ ነው ነው የሚለው። የኢትዮጵያ ማንነት አሁን ፖለቲከኞች እንደሚነግሩን ወይም ሌሎች ፍላጎት ያላቸው ሰዎች እንደሚነግሩን በኢትዮጵያ ውስጥ የተለያየ ዘር የለም። ቋንቋችን ሊደበላለቅ ይችላል። ቁመታችን አጭርና ረዥም ልንሆን እንችላለን። በቅርጽም ወፍራምና ቀጭን ልንሆን እንችላለን። አንዳንዶቻችን ቀይ፣ አንዳንዶቻችን ጠይም ልንሆን እንችላለን። ነገር ግን ይላል ራሱ ጸጋዬ ኢትዮጵያ ማለት አንድ ምንጭ ናት ይላል። እዚሁ ጋር ራሱ ያስቀመጠውን ነገር እንመለከት። ካም ይላል ሃማ ወይም ሃም ሃማ የተባለው ታላቅ ግንድ የጥቁር ኩሽና የግራጫው ሴም ቅይጥ ነው። ሐማሴንም ካማ ኢሴን ወይም ሃማ ኢሴን፣ አማራም አም ሃራ ወይም ካም ሃራ፣ ኦሮሞም ኦር ኦሞ ወይም ኦር ኮሞ፣ አጋሜም አግ ሃሜ ወይም አግ ካሜ፣ ጎጃሜም ጎጆ አሜ ወይም ጎጆ ካሜ፣ ሱማሌም፣ አፋርም፣ ጉራጌም፣ ሀዲያም፣ ከምባታም፣ ሲዳማም፣ ኩናማም፣ አገዌም፣ አደሬም ወዘተ የምንባለው ሁሉ የጥቁር ኩሽና የግራጫው ሴም ቅይጦች ነን ይላል። በዚህ አባባል ሁሉም የአንድ እናት ልጆች ናቸው። አሁን በትውልድ መስፋት አንደኛው ኦሮምኛ ተናጋሪ ሆነ፣ አንደኛው አማርኛ ተናጋሪ ሆነ፣ አንደኛው ትግረኛ ተናጋሪ ሆነ፣ አንደኛው ጉራጌ፣ አንደኛው ሲዳማ፣ አንደኛው ሶማሌ ሆነ እንጂ የሴምና የካም ቅይጥ ዘር ነው ኢትዮጵያ ውስጥ ያለው ነው የሚለው። አባቶቻችን አንድ ናቸው። እና ጸጋዬ በስራዎቹ ውስጥ ብዙ ጊዜ ሲያንጸባርቅ የኖረውም ይሄን ነው። ይሄን ያነሳል። በነገራችን ላይ ራሱን በተቀረጸው ቴፕ ውስጥ በራሱ በጸጋዬ ድምጽ በተቀረጸ ቴፕ ውስጥ ተመሳሳይ ነገር ያነሳል። ለምሳሌ ወ ይልና በወ ውስጥ የሚጀምሩ ኢትዮጵያ ውስጥ ያሉ ቦታዎች አሉ። ወልመራ፣ ወሎ፣ ወልዲያ፣ ወላይታ፣ ወለጋ እነዚህ የሚሉ ቃሎች ይላል አንድነት ናቸው እና በቃል ውስጥ ያለ አንድነትን ነው የሚነግሩን። ወ የሚለው ድምፅ የሚያመጣቸው ዝም ብሎ ከመሬት ተነስተው አይደለም። ስለዚህ የጋራ ታሪክ አለን፣ የጋራ ማንነት አለን። እንዲሁ ዝም ብለን ዛሬ ተነስተን እርስ በርሳችን የምንፋጅበት እኔ ነኝ ትክክለኛ እኔ ነኝ ቀዳሚ የምንባባልበት አይደለም ነው የጸጋዬ መከራከሪያው በዚህ ውስጥ። ይህንን ስራውን ደግሞ በጣም ብዙ ቦታ ላይ ጠቅሶታል። በጣም ብዙ ስፍራ ላይ በስራዎቹም ውስጥ ያሳየዋል። ለዚህም ይመስለኛል በነገራችን ላይ ጸጋዬ ትውልዱ አምቦ ቢሆንም ያደገው ሰሜን ሸዋ ደብረ ብርሃንም ቢሆን በእናቱ እንግዲህ ወደ ሰሜን ሸዋ ደብረ ብርሃን አካባቢ ነው። በአባቱ ደግሞ እንዳልኩት አምቦ አካባቢ ኦሮሞ ነው። እዚህ አዲስ አበባና እዚህ ሸዋ የሚባለው ግዛት ላይ የልጅነት ታሪኩ የተመዘገበ ይሁን እንጂ ጸጋዬ ትዝታዎቹ ብዙ ናቸው። አስመራ ትዝታው ናት። ኢሊባቡር ትዝታው ነው። መስቀል ደመራ ትዝታው ነው። የኦሮሞዎች ባህላዊ እምነት ትዝታው ነው። የወሎ ትልቁ ረሃብ፣ የትግራይና የወሎ ትልቁ ረሃብ ትዝታው ነው። የኢትዮጵያ ለውጦች ትዝታዎቹ ናቸው። ይሄ ምን ማለት ነው? ጸጋዬ እውነተኛው የኢትዮጵያ ማንነት መገለጫ ነበር ማለት ነው። ይሄ ለይስሙላ የሚለው አይደለም። እንዲሁ ፊደሎቹን ለማሳመር የሚያደርገውም አይደለም። በህይወት ውስጥ ያለ ማንነቱ ነው።
ለዚህም ነው በየአቅጣጫ ስለ ደቡብ ይጽፋል፣ ስለ ሰሜን ይጽፋል፣ ስለ ምዕራቡ፣ ስለ ማዕከላዊ፣ ስለ የትኛውም እውነታ ይጽፋል። የእሱ ብዕር እውነተኛ የሕዝብ አገልጋይ ነበረ ማለት ነው። ለዚህ ነው እንግዲህ በዚህ መነሻነት ጸጋዬን ራሱን እንዳንድ ግለሰብ፣ እንዳንድ ብዙ አገልግሎ ነገር ግን ብዙ እንዳልተዘከረ ሰው ለመተረክ የሞከርኩት በጸጋዬን በዚህ መልኩ ነው። ከዚያ በኋላ በመጽሐፌ ውስጥ ያነሳሁት ነገር ምንድን ነው? ፍልስፍና ስንል በጣም ሰፊ ስለሆነ መቼም በምድር ላይ እንደ ፍልስፍና ሰፊ concept ያለ አይመስለኝምና በጣም ሰፊ ነገር ስለሆነ መቼም ፍልስፍና ተብሎ እዚህም እዚያም ከመዘባረቅ ይልቅ አንድ ፈር ማበጀት ጥሩ ስለሆነ ጸጋዬ ሴቶችን መመሰል ላይ ወይም depict ከማድረግ ላይ ምን አይነት ፍልስፍና አለው የሚለውን ነው ለመመልከት የሞከርኩት። እሱን ከማሳየቴ በፊት የዓለም ፈላስፎች ምን አይነት ምልከታ አላቸው ስለ ሴቶች የሚለውን ለማሳየት ሞክሬያለሁ። እንግዲህ ጸጋዬ በሕይወት ውስጥ አንድ መከራከሪያ አለው። እኛ ኢትዮጵያውያን አሁን ያለን ማንነት፣ አሁን ያለን መገለጫ የኛ መገለጫ አይደለም፣ የአባቶቻችን መገለጫ አይደለም ነው የሚለው። እኛ የአባቶቻችን መገለጫ በምዕራብ ሸቀጥ ቀይረነዋል ይላል። ምን ይላል ጸጋዬ በአንድ ንግግር ውስጥ? ድሮ ሴት ልጅ የነበራት ስፍራ ከፍተኛ ነው ይላል። በእኛ በኢትዮጵያ ውስጥ ነው። ድሮ ሴት ልጅ የነበራት ስፍራ ከፍተኛ ነው። ለምን? እኛ የአድባር ልጆች ነን። አድባር ደግሞ ሴት ነች፣ ኢትዮጵያም ሴት ነች። ስለዚህ ለሴት ልጅ የሚሰጠው አክብሮትም ከወንዱ የላቀ ነው። ሴት ለመሪነት ቅድሚያ ይሰጣታል ይላል። ይሄ አሁን ባለችው ኢትዮጵያ አይደለም፣ በአባቶቻችን ኢትዮጵያ ነው። ጸጋዬ በሚነግረን የሰው ልጅ እውነተኛ ምንጭ የካም፣ የሴም፣ የኩሽ እሱ የሚላቸው ቅይጦች ላይ መጀመሪያ የሰው ልጅ ስልጣኔ ሲመሰረት፣ የሰው ልጅ ማንነት ሲመሰረት የነበረውን አስተሳሰብ ነው የሚነግረን። ያ እውነታ ነበር የኢትዮጵያ እውነታ። አድባር ሴት ናት። ስለዚህ ሴት ስንል እንዲሁ ዝም ብለን አሁን የምዕራብ ሰዎች እንደሚነግሩን ወይም በኋላ እንደማነሳው ሴትን የሚያቃልል፣ ለሴት ቦታ የማይሰጥ፣ ሴቶችን የሚያናንቅ፣ ሴቶችን የሚጨቁን ስርዓት እኛ ጋር አልነበረም። የዚህ ውጤቱ አውሮፓ ሰራሽና ኤዥያ ሰራሽ አስተሳሰብ ነው ነው የሚለው ጸጋዬ። በሃይማኖትም መልኩ ሊሆን ይችላል፣ በፖለቲካ መዋቅርም ሊሆን ይችላል፣ በኢኮኖሚ ፍልስፍናም ሊሆን ይችላል። ከምዕራብ ሀገራት የምንቀበላቸው፣ ከአሜሪካ ከአውሮፓ የምንቀበላቸው ወይም በተመሳሳይ ከኤዥያ የምንቀበላቸው አስተሳሰቦች ናቸው እኛን የበደሉን። በእሱ አስተሳሰብ ምንድን ነው? ልክ ጸጋዬ እንደሚለው እንግዲህ ፖለቲካ መዋቅሩን ስንመለከት የተለያዩ የእድገት ደረጃዎች አሉት። ነገር ግን አውሮፓ መራሹን ስንመለከት ትልቅ ጦር ታደራጃለሽ። ትልቅ ጦር ያደራጀ ሰው መንግስት መሆን ይችላል። መንግስት የሆነ ሰው በዚያ ጦር አማካኝነት መምራት ይችላል። ይሄ ምን ማለት ነው? ወታደሮች ናቸው ወንዶቹ። በዓለም ታሪክ ላይ በጣም ውስን ናቸው። ሴት በጣም ዝነኛ ተዋጊ ሆነው አገር እስከ መምራት የደረሱት በጣም ትንሽ ናቸው። ነገር ግን ታላላቅ ጦረኛ የሚባሉትን ስንመለከት በአውሮፓና በአሜሪካ ወይም አገር መሰረቱ የሚባሉትን ስንሰማ ወንዶች ናቸው። ይሄ አስተሳሰብ የመጣው ከአውሮፓ ነው ነው። ሃይማኖቶችንም ስንመለከት በአንዳንድ ሃይማኖቶች ለምሳሌ ሴቶችና ወንዶች እኩል የማይታዩባቸው ሃይማኖቶች አሉ። እነዚህ ሃይማኖቶች ኢትዮጵያ ውስጥ የመነጩ ሃይማኖቶች አይደሉም፣ ከውጭ የመጡ ናቸው። ከኤዥያ ወይም ከአውሮፓ የመጡ እሳቤዎች፣ እውነታዎች፣ ፍልስፍናዎች፣ ሃይማኖቶች፣ አስተምህሮዎች፣ መዋቅሮች ናቸው። እኛ ዛሬ ያለንን የተንሸዋረረ የሴት አተያይ ያመጣብን ነው የሚለው ጸጋዬ። ለዚህም ይልና ወደ ማንነታችን መመለስ አለብን ይላል። እሱን ከማለቴ በፊት ግን አውሮፓዎች ምን ቢሉ ነው ጸጋዬ ይህን ያክል ያመረረባቸው? ለሴት ያላቸው አመለካከት እንዴት አይነት ቢሆን ነው ጸጋዬ እንዲህ አይነት ምሬት ውስጥ የገባው የሚለውን ነገር በአንድ chapter ለማሳየት ሞክሬያለሁ። እሱንም ያረኩት ከጥንታዊ ከግሪክ ፈላስፎች ከነ ፕሌቶና ከነ አርስቶትል ዘመን ጀምሮ እስከ ቅርብ ጊዜ ድረስ እስካሉ እስከነ ኢማኑኤል ካንት ድረስ ያሉትን ለመመልከት ሞክሬያለሁ። በዚያ ውስጥ ምንድን ነው እንዲሁ አንዳንዱ አገላለጻቸው ጸያፍ ስለሚሆን ለዚህ ለሚዲያም አይሆንምና በጥቅል ግን ስንመለከተው ሁሉም በሚባል ደረጃ የምዕራብ ፈላስፎች በሰው ልጅ እኩልነት የሚያምኑ አይደሉም። አሁንም ድረስ የምንመለከተው ምንድነው? ምዕራብ የምንላቸው ሀገሮች በጥቁርና በነጭ መካከል ልዩነትን ያደርጋሉ። በድሃና በሀብታም መካከል ልዩነትን ያደርጋሉ። ከሁሉም በላይ ግን በሴትና በወንድ መካከል ልዩነትን ያደርጋሉ። ለይስሙላ ይናገሩት ለይስሙላ ያስመስሉ እንጂ ሴቶች የወንዶችን ያክል ቦታ የላቸውም በአውሮፓዎች፣ በአሜሪካኖች። በተለይ ፈላስፎች ደግሞ ይሄንን ፍልስፍናዊ background እየሰጡ ለመተንተን ሲሞክሩ መጽሐፉ ላይ ለማሳየት ሞክሬያለሁ። እነ ሾፐንሃወር እና ኢማኑኤል ካንት በተለይ ዘመናዊ ፈላስፎች ናቸው። ሴቶችን አስመልክቶ የመረረ ጥላቻ እንዳላቸው ነው ወይም ለሴቶቹ በጣም ዝቅ ያለ ቦታ እንዳላቸው እዚህ መጽሐፍ ውስጥ ለማሳየት ሞክሬያለሁ። ስለዚህ ጸጋዬ ልክ ነበረ ማለት ነው። ምዕራብ ሰራሹ ፍልስፍና ከምዕራብ የሚመጣው አስተምህሮ ከምዕራብ ሀገራት የሚመጣው ለኛ በተለያየ በትምህርት ስርዓታችንም ውስጥ ሊሆን ይችላል፣ በኢኮኖሚ ስርዓታችንም ውስጥ ሊሆን ይችላል፣ በሃይማኖታዊ ስርዓታችንም ውስጥ ሊሆን ይችላል። ከነሱ ጋር እየተቀበልን የነበረው አስተሳሰብ ሴቶችን ጨቋኝ ነው። ዛሬ ሴትን ልጅ ማናናቅ፣ ሴትን ልጅ ማንጓጠጥ፣ ሴትን ልጅ የበታች ማድረግ የምዕራብ አስተሳሰብ ነው ይላል ጸጋዬ። በዚህ መሰረት ጸጋዬ ምን አይነት የሴት ወይም ሴቶችን በተመለከተ ምን አይነት ፍልስፍና ያራምዳል የሚለውን ደግሞ በቀሩት ሶስት የመጽሐፉ ምዕራፎች ላይ ለማብራራት ሞክሬያለሁ። ጸጋዬ ሶስት thesis ነው የሚያነሳው። እንዳልኩት ይሄን የምዕራቡን ፍልስፍና ውድቅ ለማድረግ፣ ምዕራቦቹ የሚመለከቱትን የሴቶችን የሚያዩበትን የፍልስፍና መነጽር ውድቅ ለማድረግ ጸጋዬ ሶስት thesis ያነሳል። የመጀመሪያው ሴትና ወንድ ልዩ ፍጥረት አላቸው ነው። ሴቷ ብቻዋን መቆም ትችላለች፣ ወንዱም ብቻውን መቆም ይችላል። ይሄ ምን ማለት ነው? ምዕራቦቹ አሁን ለምሳሌ እንደ ኢማኑኤል ካንት አይነቶቹ ሴቶች ብቻቸውን መቆም ስለሚያቅታቸው የወንድ ጥገኛ ይሆናሉ ይላል። ሾፐንሃወርም እንደዚያ ነው የሚለው። የወንዶች ፍላጎቶቻቸውን ለማስፈጸም በወንዶች በኩል መሄድን አቅም ስለሌላቸው፣ የሚፈልጉትን ነገር ለማሟላት አቅም ስለሌላቸው በወንዶች በኩል ለመሄድ ይፈልጋሉ። ወይ ባል ያገባሉ ወይም የባሎቻቸው ጥገኛ ይሆናሉ ወይ እንደዚህ ነው የሚለው። ጸጋዬ ግን ይሄ ስህተት ነው ነው። ሴቶች ራሳቸውን ችለው መቆም ይችላሉ። ወንዶችም የራሳቸው ዓለም፣ የራሳቸው ማንነት፣ የራሳቸው ነገር አላቸው። ሴቶችም የራሳቸው ነገር አላቸው። ስለዚህ አይወዳደሩም ነው። ለምሳሌ አቶ መሆን የወንድ ተሰጥኦ ነው። አቶ መሆን ማለት የተሰጠው ጸጋ እንጂ የትንሽነቱ ወይም የትልቅነቱ መገለጫ ሊሆን አይችልም። ወይዘሮ መሆን የሴትነት ጸጋ ነው። ወይዘሮ መሆን የትንሽነት ወይም የትልቅነት መታያ አይደለም። የሴቶች ተፈጥሯዊ ቅርጽ አለ፣ የወንዶች ተፈጥሯዊ ቅርጽ አለ። በሴቶች ተፈጥሯዊ ቅርጽ ውስጥ ጡንቻ በብዛት አንመለከትም። በወንዶች የተፈጥሯዊ ቅርጽ ውስጥ ጡንቻ በብዛት እንመለከታለን። ባለ ጡንቻ መሆን የትልቅነትም የትንሽነትም መታያ አይደለም፣ ተፈጥሮ ነው። ለምሳሌ በመጽሐፍ ውስጥ ያነሳሁት አንድ ምሳሌ አለ። ጌሾን እንውሰድ። ጌሾ አረንጓዴ ቅጠል አለው፣ የሚያገለግልበትም የራሱ ዓላማ አለው። በርበሬን እንውሰድ። በርበሬ ቀይ ቀለም ነው ያለው፣ የሚያገለግልበትም የራሱ ዓላማ አለው። ጌሾ አረንጓዴ ስለሆነ ከበርበሬ አይበልጥም አያንስም። በርበሬም ቀይ ስለሆነ ከጌሾ አይበልጥም አያንስም። ሁለቱም የየራሳቸው ማንነት አላቸው። ለምሳሌ በርበሬን ጠላ ውስጥ አንጨምረውም፣ ጌሾን ደግሞ ወጥ ውስጥ አንጨምረውም። ነገር ግን ወጥ በሚፈለግ ሰዓት ላይ በርበሬ ያስፈልገናል። ጠላ በሚያስፈልገን ሰዓት ላይ ወይም ቢራ በሚያስፈልገን ሰዓት ላይ ጌሾ ያስፈልገናል። ሁለቱ የየራሳቸው ማንነት አላቸው። ስለዚህ ማወዳደሩ በፍጹም ተገቢ አይደለም ነው የሚለው ጸጋዬ። ሁለተኛው የጸጋዬ thesis ምንድን ነው? ሴቶች እውነትና ተስፋ ናቸው ይላል። ይሄ ምን ማለት ነው? የትኛውም አይነት ችግር በምድር ላይ ቢከሰት ምንጮቹ፣ የመፍትሄ ምንጮቹ ሴቶቹ ናቸው። ለዚያ ነው ጸጋዬ በነገራችን ላይ ለምሳሌ ሀሁ በስድስት ወር ላይ የመፍትሄ ቁልፍ ሁና ወይም ጥቂሌ የምትባል ሴት ትመጣለች። አሁን ስትመጣ ምንድን ነው የምታደርገው? መድኃኒት ይዛ ነው የምትመጣው። እናት አለም ጠኑ ራሷን ስንመለከታት መድኃኒት ይዛ ነው የምትመጣው፣ መፍትሄ ይዛ ነው የምትመጣው። ሰለስቱ ዳንኪረኞች የሚላቸው አሉ ሀሁ ፐፑ ላይ በተመሳሳይ መፍትሄ ይዘው ነው የሚመጡት። ተዋቡ ናት፣ የቴዎድሮስ ሚስት ናት። ብዙውን ነገር በቴዎድሮስ ውስጥ መፍትሄ ሆና የምትመጣው። በምኒልክም ውስጥ ተፋረደች ምትባላለች፣ መፍትሄ ሆና የምትመጣው እሷ ናት። ውስብስብ ለሆኑ ችግሮች ውስጥ even በጴጥሮስ ውስጥ የታሪኩ መፍትሄ ሆና የምትመጣው እመብርሃን ናት። እመብርሃን ሴት ናት። እና ጸጋዬ በስራዎቹ ውስጥ እንደሚያሳየን በግጥሞቹም even ማለት ነው አብረን ዝም እንበል ሚላት ሴት ናት። አድባሩ ናት። እኛ የአድባር ልጆች ነን ሚላት ነገር አለ አይደለ? አብረን ዝም እንበል ሚላት ሴት ናት። መሸ ደግሞ አምባ ልውጣ ሚላት ሴት ናት። ማነው ምንትስ ውስጥ የሚተርካት ሴት ናት። የተለያዩ ስራዎች ውስጥ anyway የሚያነሳት ሴት ናት። እቺ ሴት ምንድን ናት? ተስፋ ናት። መዳረሻ ተስፋ ናት። ደግሞ እውነት ናት፣ ምንጭ ናት። ሁለተኛው thesis ኡ የጸጋዬ ይሄ ነው። ሶስተኛው የመዋዋጥ ነው። ወንድና ሴት ተዋዋጭ ናቸው ነው። ይበላለጣሉ ማለት አይደለም፣ ይወዳደራሉ ማለት አይደለም። ነገር ግን ወንድና ሴት ተዋዋጭ ናቸው። ይሄ ምን ማለት ነው?
አንድን ኮምፒውተር ቁጭ ብናደርገው ወይም ይህን ካሜራ እንዲሁ ዝም ብለን ቀፎውን ብናስቀምጠው ምንም ጥቅም የለውም፣ ውስጡ memory እስከሌለው ድረስ። አንድን ኮምፒውተር ደግሞ ብናስቀምጠው ሶፍትዌር እስከሌለበት ድረስ ምንም ሊሆን አይችልም። ሶፍትዌር ከ hardware ይበልጣል ማለት አይደለም። Hardware ም ከ software ይበልጣል ማለት አይደለም። ነገር ግን ትክክለኛውን ስራ እንዲሰራ መዋዋጥ መቻል አለባቸው ሁለቱ ነገሮች። ሴትና ወንድም ተመሳሳይ ናቸው ነው የሚለው ጸጋዬ። ሁለቱ ፍጥረታት ተዋዋጭ ናቸው እርስ በርሳቸው። ይሄ አንዱ አንዱን ስለሚበልጥ፣ አንዱ አንዱን ስለሚያስፈልግ እንደዚህ ሳይሆን መዋዋጥ ተሰጥኦ አላቸው። እነዚህን ሶስት thesis ኦች ያስቀምጥና ጸጋዬ የእኛ ፍልስፍና ይሄ ነው ይላል። ወይም ደግሞ የጸጋዬ የራሱ የሴት ፍልስፍና ይሄ ነው። እንግዲህ በዚህ ስራ ውስጥ የጸጋዬን ፍልስፍና ለማሳየት ስሞክር ጸጋዬ ብቻውን ያመጣው አይደለም። ቀደም ሲል እንዳልኩት ከጥንታዊ ስልጣኔ፣ ከቀደምት ማንነታችን፣ ከቀደምት እምነታችን፣ በተለይ አድባር እያለ የሚያነሳው ነገር፣ አድባር ደግሞ ሴት ናት ይላል። በፍልስፍና ውስጥ እንግዲህ አምላክ ወንድ ነው ሴት ነው? ብዙ አስተማሪዎች እግዚአብሔር ጾታ የለውም ነው የሚሉት። ነገር ግን የምንጠራው በወንድ ነው። ብዙ የሃይማኖት አስተምሮች ፈጣሪ ጾታ የለውም ይላሉ። ነገር ግን ስንጠራ እግዚአብሔር እባክሽን ስንል አንደመጥም። እግዚአብሔር የምንጠራው በወንድ ነው። ብዙዎቹ ሃይማኖቶች ውስጥ ፈጣሪ በወንድነት ነው የሚገለጸው። ጸጋዬ ግን አድባር የሚባለውን ነገር ያመጣና አድባር ሴት ናት ይላል። እቺ አድባር ሚላትም በነገራችን ላይ ቁልጭ ያለ ምስል እንትን አድባር የሚባል ፈጣሪ ያለ ማለቱ አይደለም። ነገር ግን አድባር የሚባለውን የምናምነው ነገር አለ። ቀልባችን፣ ማህበረሰባችን፣ ማንነታችን የተሰራበት አድባር የሚባል ነገር አለ ይላል። አንድ ግጥምም ይጽፋል በነገራችን ላይ። እቺ አድባር የምትባለው ነገር ለምሳሌ ወላድን ሴት ስትጠየቅ ምንድን ነው የምትባለው? እንኳን ማርያም ማረችሽ ነው የሚባለው። በሃይማኖት አስተምሮ ደረጃ ስንመለከት የመማርና ያለመማር ድርሻ የክርስቶስ ነው። ለምሳሌ በኦርቶዶክስ የመፍረድ ድርሻው፣ የመኮነን፣ የማጽደቅ፣ የመግደል፣ የማዳን ድርሻው የክርስቶስ ብቻ ነው፣ የስላሴ ብቻ ነው። ሌሎቹ ቅዱሳን፣ ሰማዕታት፣ ጻድቃን የምንላቸው የማማለድ፣ የማቀራረብ፣ የማገናኘት ስራ ነው ሊሰሩ የሚችሉት። ነገር ግን እንኳን ማርያም ማረች ሲባል ማህበረሰቡ ልቦና ውስጥ አድባር የሚባለው ነገር አለ ማለት ነው። ሌላ አይነት ወይም ደግሞ እሱ ራሱ እቺ ጥቂሌ ትመጣና ምንድን ነው የምታደርገው? ጤና አዳም እየሰጠች ለሰሙ የወሎ አድባር ትማሮት፣ የግሸኗ ማርያም ትማለዶት። እቺ አድባር የምትባለው ነገር ቀልባችን ናት፣ ስሪታችን ናት። ይሄን ነው የሚያነሳው ጸጋዬ በዚህ በስራዎች ውስጥ ማለት ነው። እና ጸጋዬ ከአየር ላይ ያመጣው አይደለም፣ ከነባራዊ ማንነታችን ላይ ያመጣው ነው። ከነባራዊ ማንነታችን ላይ ካመጣው የኢትዮጵያውያን ፍልስፍና ነው ወደ ማለት ልንሄድ እንችላለን። ስለዚህ በዚህ መጽሐፍ ውስጥ የጸጋዬ ኢትዮጵያዊ ፍልስፍና የታየበት ነው ለማለት ይቻላል። በነገራችን ላይ ይህንን መጽሐፉን ስሰራ የብዙ ፈላስፎችን ስም እየጠቀሱ ብቻ እንትን ከማለት በ category በመደብ በመደብ ደረጃ እንዲመጡልኝ ብዬ የተጠቀምኩባቸው አንዳንድ term ኦች አሉ። ለምሳሌ essentialism የሚባለው በፕሌቶንና አርስቶትልን የወሰድኩበት፣ ሁለቱም አንድ ነገር ያ ነገር እንዲሆን የሚያደርገው የሆነ ነገር አለ ብለው ያምናሉ። Essence እንለዋለን እሱን። Essence ማለት በአንድ ፍጥረት ውስጥ፣ በአንድ ነገር ውስጥ ሊቀየር፣ ሊፋቅ፣ ሊደለዝ የማይችል ማለት ነው። ለምሳሌ ጠረጴዛን እንውሰድ። ጠረጴዛ ጠረጴዛ እንላለን።
በጠረጴዛ ውስጥ ሊቀየር ማይችል ጠረጴዛነት አለ ማለት ነው። ይሄ ጠረጴዛ ቀይ ቀለም ቢቀባ ቀዩ ጠረጴዛ ነው የምንለው። አረንጓዴ ቢሆን አረንጓዴው ጠረጴዛ ነው የምንለው። አንድ እግሩ ቢሰበር አንድ እግሩ ወላቀው ጠረጴዛ ነው የምንለው። መሳቢያው ቢወልቅ መሳቢያ የሌለው ጠረጴዛ ነው የምንለው። ይህም ብትንትኑ ወጥቶ ቢወድቅም የጠረጴዛው እግር፣ የጠረጴዛው ልብስ፣ የጠረጴዛው ምናምን ነው። ስለዚህ ጠረጴዛነት essence ነው ይላሉ። ወይም ምንነቱ ማን ልንፍቀው ማንችለው ምንነት ነው። ጠረጴዛ ከወንበር ይለያል፣ ከመኪና ይለያል፣ ከሌላም ነገር ይለያል። እና essence ስንል በዚያ ደረጃ ለማስቀመጥ ነው የጻፍኩት። ሌላ እንደዚሁ የኢትዮጵያን ስነ ጽሁፍ ሴቶችን እንዴት ይመለከቷቸዋል የሚለውን ስቃኝ ደግሞ በተለይ የፈጠራ ጽሁፎች መጻፍ የጀመሩበትን 120 ዓመት ወይም 110 ዓመት አካባቢ ያለውን ለመጻፍ ስሞክር አንዳንድ የተጠቀምኳቸው ቃሎች አሉ። ለምሳሌ allegorical አጻጻፍ የምንለው allegorical ተምሳሌታዊ አጻጻፍ ማለት ነው። የህሩይ ወልደ ስላሴን ስራዎች ብንመለከት ለምሳሌ የጽዮን ሞገሳ ጋብቻ የሚለው ሙሉ ለሙሉ የመጽሐፍ ቅዱስ አስተምህሮ ነው። መጽሐፍ ቅዱስን ነው ልብ ወለድ በሚመስል ነገር እየተረኩልን ያለው። ይሄ allegorical የሚባል የአጻጻፍ ስልት ነው። መጽሐፍ ቅዱስን preach ከማድረግ ከመስበክ ይልቅ character ኦችን አምጥቶ በእነዚያ character ኦች አማካኝነት ነገሮችን ለመግለጽ። በአፈወርቅ ገብረ ኢየሱስ ጦቢያም ውስጥ ስንመለከት by the way ተመሳሳይ ነገር ነው የምናገኘው። ጦቢያ የምትባለው ኢትዮጵያ ናት እና ተምሳሌት symbolism ነው አጻጻፉ። እነዚህን ለማመልከት ነው። ሌላ አምብሮ የሚል ቃል በመጽሐፉ ላይ ተጠቅሜያለሁ። አምብሮ የሚለው ነገር የፍልስፍና ቃል ነው። Thesis የሚለው የእንግሊዝኛ ቃል በአማርኛ ሲመጣ አምብሮ ይባላል። እንግዲህ ፍልስፍና የሚቆመው በሶስት መሰረት ነው ይባላል። የመጀመሪያው thesis ነው። Thesis ማለት እኔ ይሄ ሀሳብ አለ ብዬ ይዤ እመጣለሁ። ለምሳሌ እኔ የሰራሁት እዚህ ጋር thesis ነው። ይሄንን ሀሳብ የሚያፈርስ ስራ ይዞ ሊመጣ ይችላል ሌላ ሰው። ጸጋዬ በፍጹም ፈላስፋ አይደለም ብሎ ከመጣ antithesis ነው የሚሆነው ለዚህኛው። ሌላኛው ሶስተኛ ሰው ደግሞ ከሁለታችን በጎ በጎውን ነገር አንተም እንዲህ ያልከው አንተም እንዲህ ያልከው ብሎ ይዞ የሚመጣ ከሆነ synthesis ይሆናል። እና ፍልስፍና በእነዚህ መሰረቶች ላይ ይቆማልና አምብሮ የሚለው thesis የሚለውን ለማምጣት ነው። በተረፈ ግን ጸጋዬ በጣም ሩቅ አሳቢ፣ እንግዲህ ጥሩ ብዕረኛ ማለት ሩቅ ማሰብ የሚችል፣ መተንበይ የሚችል፣ ነገሮችን የሚዘግብ አይደለም። በነገራችን ላይ እኛ ሀገር እየተምታታብን ያለው ነገር ምንድን ነው? የስነ ጥበብ ባለሙያ ማለት ዘጋቢ እየሆነ ነው ያለው። ኮሮና መጣ ሲባል እባካችሁ እጃችሁን ስትታጠቡ እንዲህ ታጠቡ እንዲህ፣ ይሄ የኪነ ጥበብ ባለሙያ ነፍስ አይደለም። ይሄ የዘጋቢ ነፍስ ነው። መዘገብ ምንድን ነው? አንድ ነገር ከሆነ በኋላ እንዲህ ሆነ ብሎ ማስረዳት ነው። እውነተኛ የስነ ጥበብ ልብ ያለው ሰው ግን forecast ነው የሚያደርገው። ከ50 ዓመት በኋላ፣ ከ300 ዓመት በኋላ ይሄ ሊሆን ይችላል ብሎ መተንበይ ነው። ለዚያ ነው የስነ ጥበብ ሰው ከፊት ሆኖ ማህበረሰብን መምራት አለበት የሚባለው። ጸጋዬ በዚያ ደረጃ ያለ ሰው ነው። 1960ዎች ውስጥ የጻፈው ቲያትር ዛሬ እኛን ይገልጸናል፣ የወደፊቱንም ይተነብያል። በነገራችን ላይ እዚህ የማላነሳቸው አንዳንድ ነገሮች አሉ። ፖለቲካችን ሄዶ ሄዶ የት እንደሚደርስ፣ እሱ የነበረበት ፖለቲካ ማለት ነው። ማህበረሰባችን ሄዶ ሄዶ የት ሊደርስ እንደሚችል የተነበያቸው ትንቢቶች፣ በስራዎች ውስጥ ያስቀመጣቸው እውነታዎች ቁልጭ ብለው ሲመጡ ሳይ ይገርመኛል። ለምሳሌ እናት ዓለም ጠኑ ውስጥ እንዲህ ይላል። አፋዊ ሆን ሕያው ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃለ አፍ ብቻ እንጂ ቤታችን አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ቤታችን አንድ ነው። አባቶቻችን ልባም፣ እኛ አፋም፣ ነፃነት ብለን ባርነት፣ ሕይወት ብለን ሞት ለልጆቻችን አወረስን። ብኩን ቃለ አፍ፣ ፍቅር ብለን ንፍገት፣ ጀግንነት ብለን ፍርሃት ከተምናቸው። በወረረን ባዕድ ሞት ማግስት አዲስ ተስፋ ለተራበ ሕልውና፣ አዲስ የሀገር ውስጥ ሞት ለአዲስ ትንሣኤ በቃተተ ዓይን አዲስ መቃብር ከፈትን። አፋዊ፣ ጋዜጣዊ፣ ብኩን የሐሰት ነፃነት ዘረጋን። ልጆቻችን በተስፋ ንግርት ቃተው መከኑ። ለዘመናዊ ወላጆች በእብሪት ክትባት ታምቀን እንደ እባብ ልጅ የእርግማን ዘር በልባችን ተጥመልምለን ልጆቻችንን ነድፈን ትቢያ ልሰን መርዝ ተፍተን ነፃነት ሳይሆን ባርነት እንካችሁ ውርስ ነው ብለን ፍቅር የሞተበት ጎጆ የሞቀ ትዳር ነው ብለን በታሪክ ናዳ ተንዶ ያወረስነው እየናደን ይላል። ጸጋዬ ይህን ሲጽፈው 60ዎቹ መጀመሪያ ላይ ነው። ያንን ትውልድ ነው የጻፈው። የነበረበትን ትውልድ ነው የጻፈው። የዚያ ትውልድ ውጤት ነው አሁን ብዙዎቻችን እያለያየን ያለው። ሳይገባን ገባን ምንለው የማርክሲስት አስተሳሰብ፣ ሳይገባን ገባን ምንለው የመደባዊ አስተሳሰብ፣ ሳይገባን ገባን ምንለው የጎጠኝነት አስተሳሰብ ዛሬ እዚህ ደረስንበት። ጸጋዬ እንግዲህ ይሄንን ሲጽፈው 50 ዓመት አልፎታል። ከ50 ዓመት በፊት የጻፈው ቃል ነው ይሄ። ነገር ግን አሁን ያለንበትን እውነታ ይናገራል። እና የጸጋዬ ብዕር ትንሽ ከበድ ይላል፣ ጠጠር ይላል። ለመረዳት ጊዜ ሰጥቶ ማንበብ ይጠይቃል። እንዲያው መረር ያለ አንባቢ መሆንም ይጠይቃል። እንደሌላው አንድ ጊዜ አንብበን የምንረዳው፣ አንድ ጊዜ አንብበን የምንደርስበት ሳይሆን ደግመን ደጋግመን ከተለያዩ ታሪካዊ ሁነቶች ጋር እያመሳጠርን ልናየው የምንችለው ነገር ነው። አሁን ምንድነን? አሁን ባለንበት እኛ እርስ በርሳችን ነው የምንጠራጠረው። ታክሲ ውስጥ ስልክ ለማውራት ስንቸገር እንሰማለን፣ እናያለን። በመስሪያ ቤታችን ውስጥ ባልደረቦች እንኳ አሁንም በነፃነት ለመነጋገር እንፈራራለን። ይህንን ማንነት ማን ነው የሰጠን? እንዲሁ እንደ ትንቢት ይመስለኛል። ራሱ ጸጋዬ አንድ ታሪክ ያነሳል አንድ ቃለ ምልልሱ ላይ፣ እንደ መደምደሚያ ብናደርገው፣ የአንድ ኢትዮጵያ የካም ልጆች መሆናችንን እናንተ መምህራን ታውቁታላችሁና በጥንት አባባል የካም እናት አፍሪካ ያረገዘችው ልጇ ልትወልደው ስታማምጥ እምቢኝ አልወለድም ብሎ ያስቸግራታል። በለቅሶ እየዘመረች እያለ ከባድ ጥያቄ ያቀርብላታል። ለምንድን ነው እናቴ ወደዚህ ወደ አንቺ ዓለም ተወልጄ እንድገባ እንዲህ በምጥሽ አማምጠሽ የምትገፊኝ፣ እንዲህ የምታጣድፊኝ፣ ደህና ከሞቀኝ ሆድ ውስጥ ናውጣ የምትይኝ? ለመሆኑ አንቺ ራስሽ ይህን ያለሽበትን ዓለም በእርግጥ ታውቂዋለሽ እንዴ? ለመሆኑ ይህ ዓለም የአንቺ ዓለም ነው? እኔ አልፈልግም፣ አልወለድም፣ ዓለምሽን ፈራሁት፣ ይህን ምድር ፈራሁት፣ አፈሩንም ፈራሁት፣ ውሃውንም፣ ወንዙንም፣ ሸለቆውንም፣ ውቅያኖሱንም፣ ጫካውንም፣ በረሃውንም፣ ፀሐዩንም፣ ተራራውንም፣ ብርሃኑንም፣ ጨለማውንም ፈራሁት አልኩሽ፣ እምቢ አልወለድም ቢላት እሷም መልሳ በዜማ እያባበለች ተው ልጅ አትፍራ፣ ይህ ዓለም ማለት እኮ አንተው ራስህ ነህ። ሰማዩም ምድሩም በረሃውም ጫካውም ወንዝና ተራራውም ውሃና ውቅያኖሱም አንተው ራስህ ነህ። ጨለማ የሆንከውም ብርሃን የሆንከውም አንተው ራስህ ነህ። ዓለም ማለት አንተው ነህ። ተው ልጅ አትፍራ። እንግዲህ የጥንት አፈጣጠራችን እንዲህ ነው ነው የሚለን ጸጋዬ። ከአፈ ታሪክ ተነስቶ የእኛ የኢትዮጵያውያን አፈጣጠራችን እንዲህ ነው ይላል። እኛን የወለደችንን እናት እንዲህ እየመከረች ነው። አልወለድም ሲላት ልጇ ለምንድን ነው የማትወለደው? ፈራሁት፣ ብርሃኑንም ጨለማውንም ሁሉንም ነገር። ለምን ትፈራለህ? ይሄ ብርሃን እኮ አንተ ነህ፣ ይሄ ጨለማ እኮ አንተ ነህ ነው የምትለው። አሁን ባለንበት ዘመን እኔ ይሄ የሚገልጠን ይመስለኛል። ግጭት እኛ ነን፣ ሰላምም እኛ ነን፣ ፍቅር እኛ ነን፣ ጥላቻም እኛ ነን፣ ብርሃን እኛ ነን፣ ጨለማም እኛ ነን፣ ድህነት እኛ ነን፣ ሀብትም እኛ ነን፣ ትንሽነት እኛ ነን፣ ትልቅነትም እኛ ነን፣ ተስፋ እኛ ነን፣ ተስፋ መቁረጥም እኛ ነን። ስለዚህ ዓለማችንን መስራት የምንችለው ራሳችን ነን። ዓለማችንን ከማንም ከማንም ልናገኘው አንችልም። ብርሃናችንን በማንም ተሰርቶ ሊሰጥን አይችልም። ራሳችን የምንሰራው ብርሃን ነው። ሰላማችን ማንም ሰርቶ ሊሰጠን አይችልም። ራሳችንን ሰላማችን ልንሰራው የምንችለው። ሰላምን ከውጭ አንጠብቀውም። ፍቅርን ከውጭ አንጠብቀውም። እንዳልኩት ብርሃንን ከውጭ አንጠብቀውም። ራሳችንን ያንን ማድረግ የምንችለው። መንግስት ይሄን ቢያደርግልን፣ እንትና የተባለው ቡድን ይህን ቢያደርግልን፣ እንትና የተባለው ባለሀብት ይህን ቢያደርግልን፣ እከሌ የተባለው ትምህርት ቤት ይህን ቢያደርግልን፣ ፈጣሪ ይህን ቢያደርግልን እያልን የምናነሳቸው ነገሮች ራሳችን የምናደርጋቸው ናቸው። ሁሉም እኛ ነን ነው የሚለው ጸጋዬ። እና ጸጋዬ እንግዲህ በዚህ ደረጃ እኔ ለመመልከት ሞክሬያለሁ። ይህን መጽሐፍ በነገራችን ላይ ብዙ ሰዎች ቢያነቡት እመክራለሁ። የምመክረው መጽሐፉ የኔ ስለሆነ ብቻ ሳይሆን አንደኛ ጸጋዬን ከዚህ በፊት በዚህ ደረጃ ተተርኳል ብዬ ስለማላምን፣ ሁለተኛ ከኔ የተሻሉም ደግሞ መነሻ የሚሆናቸው ስራ ይሄ ነው ብዬ ስለማምን፣ ከኔ የተሻሉ ሰዎች ጸጋዬን ለመተረክ፣ ጸጋዬን ለመተንተን ስራዎቹን፣ በነገራችን ላይ የእንግሊዝ ስነ ጽሁፍ ከመሬት ተነስቶ አይደለም ያደገው። ዓለምን ያጥለቀለቀው እንግሊዘኛው ቋንቋና የእንግሊዝ ስነ ጽሁፍ ከመሬት ተነስቶ አይደለም። ሼክስፒር ከ400 ዓመት በፊት የነበረ ደራሲያቸው ነው። እስካሁን ግን ስለ ሼክስፒር መጽሐፍ ይጻፋል። ሼክስፒር ለህፃናት ይጻፋል። ሼክስፒር ለወጣቶች ይጻፋል። ሼክስፒር ለምሁራን ይጻፋል። ሼክስፒር ለሃይማኖት ሰዎች ይጻፋል። ሼክስፒር ለሀገር መሪዎች ይጻፋል። እና ሼክስፒርን የፈጠሩት እንግሊዞቹ ራሳቸው ናቸው። እንግሊዞቹ ናቸው የፈጠሩት፣ ቋንቋቸውን፣ ስነ ጽሁፋቸውን ለዓለም ያበረከቱት። ጸጋዬንም እኛ ነን መፍጠር ያለብን ብዬ አምናለሁ። ዩኒቨርሲቲዎች በሙሉ፣ library ዎቹ በሙሉ፣ አንባቢዎች በሙሉ ሊያነቡት የሚገባ መጽሐፍ ነው ብዬ እመክራለሁ። በብዙ እኔ በሚሊዮን ቅጂ ራሱ መሸጥ ያለበት መጽሐፍ ይመስለኛል። ቅድም እንዳልኩት የእኔ ስለሆነ ሳይሆን ስለሚገባ፣ ጸጋዬን ማወቅ ስለሚገባ፣ መጽሐፉም ደግሞ በዚያ ደረጃ አንባቢያን ቢያነቡት የሚጸጸቱበት ነው ብዬ አላምንም። At least የሆነ ነገር ያገኙበታል ብዬ አምናለሁ። አመሰግናለሁ።